በዚህ ግባ የማለት መብት የለኝም። ጓደኝነትን ሚና ተወጥቻለሁ ብዬ አስባለሁ። ለምን ዋሸኸኝ ማለቴ ልክ ነኝ። ስለዋሸኝም ከኔ በላይ ማንም ሊናደድ አይገባም። በጣም መናደድ የሚገባኝ ሰው ነኝ። እኔ ውሸት በጣም ነው።
ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በሀገር ውስጥም በሀገር ውጭም ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላም ሰላም ብያለሁ። እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም ነው? ነገር እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት የፈጣሪ ሰላም ከእኔም ከእናንተም ጋር ይሁን እያልኩ እንግዲህ በዛሬው ቪዲዮ ተመልሼ መጥቼላችኋለሁ እና በጣም ይቅርታ comment ላይ ስትሰጡ የነበሩ ልጆች አንቺ ራሷ አናደርሽን፣ prank አይደለም ወዘተ አስቀየምሽን ምናምን ላላችሁ እህቱ ወንድሞቼ ይቅርታ አድርጉልኝ። ማርያምን ከልቤ ተጎምሼ ይቅርታ አድርጉልኝ። ምክንያቱም ያው እነዚህ ዩቱበሮች ዛሬ ተጣሉ፣ ነገ ታረቁ፣ ነገ ዛሬ ተለያዩ፣ ነገ ተፋቀሩ በሚለው አይነት ሂጄ እንጂ እኔ ለሌላ ነገር አስቤው ማለት አይደለም። ምክንያቱም አይታችኋል እነ ዳኒና እነ ሩታ እና አብርሽና እነ ጽጌ ከዛ ሁሉ ተደርሰው እንኳን እንደገና prank ነው ብለው በይቅርታ እንደገና ዙረው አሁን እህት ወንድም ሆነው ተፋቅረው ያሉ እና እኔ እንደዛ መስሎኝ ነው እንጂ እውነተኛ ከሆን በእውነት በጣም ያሳፍራል፣ በጣም ያሳዝናል። አብሶ ወንዶች በሴት ላይ እንደዚህ cheat የምታደርጉ፣ ሴቶችን በወንድ ላይ cheat የምታደርጉ ለስንት ዓመት እንደምንኖር አላቅም። እና እንግዲህ ብሩኬ ሀይሚን እንደሚወዳት፣ ሀይሚን እንደሚያፈቅራት፣ መስዋዕትነት እንደሚከፍልላት ወዘተ ምናምን ነው ሲናገር የነበር። ግን እንደዚህ ያደርጋል ለማለት እኔ እንጃ፣ እኔ ግራ ነው የገባኝ። አሁንም ቢሆን አላመንኩም። ያው እናንተ እንዲህ እንዲህ ያልያዥ ስላላችሁ እንጂ እኔ አሁንም ቢሆንም አላመንኩም። ምክንያቱም እንደሚወዳት እንደሚያፈቅራት የትዳር ህይወቱ አብሮ እንደሚሆኑ ቤት እንኳን ሲቆጥቡ እንደተመዘገበች በእሷ ስም እንዳስመዘገበ ወዘተ ምናምን ነው። ግን ለካ የሰው ልብ ደግሞ አንዳንዴ ብቻ እኔ እንጃ ሁለት እግር ከባድ ነው። ያም ሆነ ይህ እንግዲህ ዛሬ ያው ሀይሚ ወታ ተናግራለሽ ማለት ነው። እና ግን ለምን በቃ ለምን እንዲህ ለመስበር ለምን ትቀራረባላችሁ? በእውነት በጣም አሳፋሪ ነው። የእውነት አድርጎት ከሆነ ብሩኬ በጣም ነው የሚያሳፍረው። ለምን ብትሉ እህት አለሽው፣ እህቶች አሉት፣ እናት አለው። ሲቀጥል ደግሞ ሴት ልጅ መውለድ ይችላል እና እኔ እንጃ በጣም አሳፋሪና ነውር ስራ ነው የሰራ ብዬ ነው የማስበው። አንዲትን ሴት ልጅ በዚህን ያክል መጉዳት አግባብ አለው ብዬ እኔ አላምንበትም። አብሶ ሴትና ወንድ ሆናችሁ የሆናችሁ ሺህ ዓመት አንኖርም። ማርያምን ነው የምላችሁ። ብቻ ዓለም እንደሆነች ኮንትራት ናት። በቃ እንዴ ከዛም ከዛም መቀለዋወጡ ምን ያደርግላቸዋል? በቃ ጓደኛ ጓደኛ ነው፣ ትዳር ትዳር ነው፣ በቃ ህይወት ህይወት ነው። ስለዚህ ከዛም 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 መቀለዋወጡ እንዴ ሰው ልጅ የሰው ልጅ ልብስ አይደለም፣ ልብስ ነው የምንቀያየር። ምግብ ነው ሽሮ በልተን ጠዋት ምሳ የተለየ፣ እራት የተለየ፣ ቁርስ የተለየ፣ መክሰስ የተለየ መብላት የምንችለው። የሰው ልጅ ግን በዚህ ልክ መቀያየር ተገቢ ነው ብዬ አላምንበትም። በኦርቶዶክስ እምነት ተከታይ ደረጃ ሁኑ፣ በሌላ እምነትም ተከታይ ደረጃ ሁኑ፣ በቃ ሰው በሰውነቱ አይቀየርም። ለምን እንዴ ካልፈለግ ነው ካልፈለግናት አለመቅረብ። በቃ አሁን ቡርኬ እውነት ከሆነ ሀይሚን እንደሚወዳት እንደሚያፈቅራት የትዳር ህይወቱ እንደሚያደርጋት ወስኖ እንደገና ሌላ ደግሞ አሽኮለሌ እንዲያ ወዲያ ተጨማለቃችሁ። ማርያምን ምን አይነት እንደዚህ ምን መጨማለቅ ነው? አሁን ይህ ተገቢ ነው? አግባብ ነው? እንግዲህ ይኸው መግቢያ ላይ እንደሰማችሁት እንግዲህ ሀይሚ የተናገረሽውም ሰምታችሁ ፍረዱ ወገን።